السلام عليكم ورحمة الله وبركاته. أهلا فيكم يا متابعين. اليوم بسوي لكم جبنية مرة حلو، تعجبكم جربوها على طريقتي. ዛሬ ጁብንያ ይባላል በአረብኛ። እሱ ነው መሰራው። ቪዲዮን እስከ መጨረሻው ድረስ ተከታተሉኝ። አለፍ አለፍ ብዬ በአረብኛም ገባ እላለሁ። እንግዲህ ለመዳም ቅመሞችም አንዳንድ መዳሞችም ደግሞ ቪዲዮን ዘው ብለው ብለው እያዩትም ስለሆነ ማለት ነው። እና أنا حطيت أربعة خمسة جبن المثلث، واحد ملعقة كبيرة، واحد ملعقة كبيرة خميرة، شوية ملح، حطيت واحد بيالة شاي زيت. اللي تشوفونه هذا هو. حطيت مكونات مرة تحبونها تعجبكم. بعد طريقتي سهل، مو كثير كثير شيء كده ومكونات كده وكده. حطيت هذا المثلث وش لونه وش كده ممكن يعني هذا هو. إلا تبون كيفكم بس تحطونها، بس يعني لو تبغون جبن المالح جبن السائل عادي يصير، بس أنا حطيت هذا. حطيت بيضتين، ሁለት እንቁላል ነው ያረኩት። አንድ መለጊያ በትልቅ ማንኪያ ከሚራ፣ ትንሽዬ ጨውና አምስት ፍሬ ጅቡን ነው ያደረኩት ማለት ነው። 4 መለጊያ ስኳር ነው ያረኩት። 4 ملعقات سكر። هذه أخلطها زين، مو كده بالتقليد، أخلطها زين لمن يطلع لذيذة። በጣም መፈጨት አለበት ማለት ነው። ይሄ ጅቡኑ ልድልድ እስከሚል ድረስ በቃ ክሬም እስከሚሆን ድረስ ማለት ነው። ያኔ እንደዚህ ግርድም ግርድም ያለ ነገር የለበትም፣ ሊኖርበት አይገባም። ስለዚህ ልድልድ እስከሚል ድረስ ክሬም፣ አሪፍ ክሬም በቃ ልስልስ ያለ ክሬም እስከሚወጣው ድረስ ማድረግ አለብን ማለት ነው። ባላችሁ ነገር በካላጥም ብትፈጩት የተሻለ ነው ማለት ነው። እና እኔ ያው እዚህ ጋር እንደዚህ እያረኩት ነው፣ ግን እንደዚህ አርጌው አልበቃውም። ከላጥ ላይ ፈጭቼዋለሁ። እሱን ካሜራ ላይ አላረኩላችሁም። እንደዚህ ነበር አድርጎ የተወልኝ እና ፈጭቼ ያው አሁን ዱቄት አርጌ ያለው اثنين واحد كوب أبيض، واحد كوب بر دقيق البر شكلين يعني حطيت. تقدرون بس بر، تقدرون بس أبيض، على كيف كيفكم. بس أنا حطيت شكلتهم. እኔ ሁለት አይነት ነው ያደረኩትና እንግዲህ ለአረብኛዬ وش رايكم؟ مرة عجنها مرة مرة واحد كاس كبير اللي تشوفونها حطيت حليب ወተት አረኩኝ። በወተት ነው፣ ውሃ ምናምን አልተጠቀምኩኝም። ውሃ መጠቀም ትችላላችሁ። ውሃ ስትጠቀሙ ግን ዳፍ ያለ ወይንም ለብ ያለ ውሃ መጠቀም አለባችሁ። በዚህ መልክ አርጌ በደንብ ልስልስ አርጌ አሽቼው መጥቻለሁ። هذا تشوفونها مرة عجنته كثير كثير، أخذت وقت عشان وقفت كاميرا. مرة عجنته لمن يطلع مرة حلو. لمن عجينة تطلع فطاير تعجنونها كثير والله يطلع مرة حلو. بعد ما وقفت اللي تشوفون أسويها كده እና በደንብ ጊዜ ወስጄ እያቦካሁት ነው አየሩ እንዲወጣ عشان يطلع هوا عجينة تصير حلو. بعدين نخليها لراحتها ممكن 30 دقيقة. أنا خليته 30 دقيقة، نص ساعة يعني 30 ደቂቃ ክድን አርጌ አስቀምጠዋለሁ ማለት ነው። ክድን አርጌ 30 ደቂቃ አስቀምጠዋለሁ ማለት ነው። እና ከዛ በኋላ እንመለሳለን። አሁን ክድን አርጌ ካስቀመጥኩት በኋላ እንመለሳለን። ይሄውላችሁ አሁን ኩፍ ካለ በኋላ ነው ይሄ ኩፍ ብሎልኛል። አሁን ደግሞ እዚህ ጋር ሴኒያ አዘጋጅቻለሁ። ወይንም ትልቅ ሳፋ ወይንም ትልቅ የመዳመጫ ካላችሁ፣ ለእኔ ስለሌለኝ ነው። ከሌላችሁ ሳፋ፣ ትልቅ ሳፋ ወይ ባላችሁ ያኔ على كيفكم يعني صراحة. بس حطيت جيست هذا حطيت دقيق عشان ما يمسك علينا صينية. ዱቄት ያደረኩት ያው እንትን እንዳይል ነው።
ትንሽ ትንሽ ማድረግ ትችላላችሁ። ሁሉም ባንዴ ማድረግ ትችላላችሁ። እኔ ሁሉም ባንዴ ነው ያደረግኩት እና አሁን ድምጥ አድርጌ እንትን ካረኩት በኋላ፣ ከዳመጥኩት በኋላ እንትን አረጋለሁ። ሁሉንም አስተካክዬ እመለሳለሁ ማለት ነው። እና እንደምታውቁት ሁሌ በአንድ እጄ እየቀረጽኩኝ ነው። በጣም ይቅርታ። እና ይሄውላችሁ በዚህ መልክ ዳምጬ አስተካክዬ መጥቻለሁ። አሁን ዳርዳሩን እንትን እለዋለሁ ማለት ነው፣ አቆርጠዋለሁ። ምክንያቱም ይሄ ዳርዳሩ ያኔ አልተዳመጠም ያኔ ጥሩ ማለት ነው። እና أنا هذا الأشيل على الطرف عشان بفرده واحدة يعني بعدين أسوي كده زينا أحطه بالكيس عشان يصير لين. ኪስ ላይ አደርገዋለሁ። ከዛ በኋላ ደግሞ እዳመጠዋለሁ፣ እሰራዋለሁ ማለት ነው። ልጥለው አይደለም። ይሄ ቅርጽ ማውጫ ካላችሁ በቅርጽ ማውጫ፣ ከሌላችሁ ደግሞ በቢላዋ ማድረግ ትችላላችሁ። እኔ ቅርጽ ማውጫ አለኝ። በነገራችን ይሄ ማለት ነው ውጭ ሀገር ያላችሁ ሀገር ስትገቡ ላዚም በጣም ያስፈልጋል። እኛ ሀገር ያው እንደዚህ አይነት ብስኩቶች ምናምን ረመዳን ላይ ይሰራሉ አይደል? ብስኩት ነው ብቻ record በኋላ ነው የማረገው። በሰዓቱ ያው ድምፁ ምናምንም ስለሚገባብኝ እና አሁን ቁጭ ብዬ ቡና እየጠጣው ነው record ማድረግላችሁ። የተዝናናውኝ ሰራውኝ ሰጠዋቸው። ለራሴም ቁጭ ብዬ እየበላሁት ነበረ። በጣም ይጣፍጣል። በጣም በጣም ልነግራችሁ አልችልም። እና ሞክሩት። ሀገርም ያላችሁ የሰው ሀገርም ያላችሁ ለመዳሞቻችሁ እየሰራችሁ አብሏቸው። ኢስላም ይዲኩም ይሏችኋልና እጃችሁ ይባረክ ይባላል። ጥሩ ምግብ ለአረቦች ሰርተን ስንሰጥ እና ደስተኛ እንሆናለን። እና በነገራችን ላይ አላቅም ከማለት አውቃለሁ ብሎ ሞክሮ መስራት ነው መሻለው። እና አላቅም የሚባል ነገር በተለይ በተለይ ለአንድ ሴት ልጅ አላቅም ምግብ ስሪ ስትባል አላቅም የምትል ሴት የኔ ደጋፊ አይደለችም። እና መስራት በቃ ሴት ማለት ያው ወንዶች እንዳይሰሩ አይደለም፣ ግን ደግሞ ሴት ኃላፊነት አለባት ምግብ መስራት፣ የተለያዩ ምግቦችን already chef መሆን ማለት ነው። በቃ አለቀ። ምን አለፋችሁ በአጭር ቋንቋ ስገልጥላችሁ እዚህ ጋር ዘይት አድርጌያለሁ። እስቲ እንዴት ኩፍ እንደምል እንዴት በቃ ከውስጥ ምንም እንትን ሊጥ የለም ወይንም عجينة ما في عجينة كله تشوفونها تنتفخ زي الناس مرة تحبونها تعجبكم إن شاء الله. ይኸውላችሁ እንግዲህ ይኸውላችሁ በጣም በጣም ባንዴ ነው በቃ እንትን የሚለው ማለት ነው። አጂናውና እንትን ልጥፍ አይልም፣ የሆነ ጋስ የሆነ ደረቅ ነገር አይደለም እና ሲበሉት ለስላሳ ለሁሉም ሰው የሚመች አይነት ነው። ለልጆች በተለይ ለስላሳ ነው፣ በጣም አሪፍ ነው እና ይህንን ይመስላል። እንግዲህ ከወደዳችሁት ሞክሩት። አሁን عسل ነው ወይንም ማር ነው ማረግበት። سكر ወይ ሺራ የሚባለው ማድረግ ትችላላችሁ። شيرة ودبس رمان أو عسل. أنا حطيت بس عسل أو نستلا. أنا سويت بالشكلين، حطيت النستلا وعسل. نصهم يحبون نستلا، نصهم ما يحبون عسل، عشان كده حطيت لهم نص نص. تعجبكم إن شاء الله، جربوها. عليكم عافية وصحية. ነስትላ ካላችሁ ነስትላ፣ እኔ ግን ያው عسل ና እንትን ማር ነው ያደረኩት።
ይሄንን ይመስላል።